ትቀበላለህ?
ከሰለፎች አምጣ።
ትቀበላለህ?
ትቀበላለህ እኮ አይደለም፣ ሀቅ ካለ ላከው።
ትቀበላለህ አትቀበልም? ላትቀበል ነው አምጣ የምትለው?
ከሰለፎች
አምጣው፣ ሀቅ ካለ አምጣው።
ትቀበላለህ አትቀበልም?
ካልተቀበለ ማምጣት ምንም ትርጉም የለውም። የማይቀበል ከሆነ ሰዓት መጨረስ ምንድን ነው የሚያስፈልገው? ሁሴን እናውቀዋለን። የሚቀበል ከሆነ ብቻ አምጡልን።
ሙዕተመድ ከሆኑ ከሰለፎች አመጣልሃለሁኝ። ትቀበላለህ አትቀበልም?
እቀበላለሁ፣ አምናለሁ ብቻ ሲል ነው ማምጣት ያለባችሁ እናንተ እንዳለቁለት እንዴ ቀልድ እኮ ነው።
እናንተ ሰለፍ የምትሏቸው እኮ ማለት ነው ኢብኑ ተይሚያ ወይም ደግሞ ይሄ ኢብኑ ባዝ፣ ኡሰይሚን እነሱን እኮ ነው እናንተ።
አብሽር አብሽር፣ ችግር የለውም። እነሱ ሰለፍ አይደሉም ገና እነሱ በጣም ሙተአኺር የሆኑ ናቸው።
አንድ ጊዜ ቆይ።
ከሰለፎች ነው ያልኩህ።
ሁሴን፣ ሙዕተበር ማለት ምንድን ነው? ሙዕተበር ማለት ምንድን ነው? ሙዕተበር ወይም ሙዕተመድ።
ሙዕተመድ ብሎ ማለት እነዚህ ዑለሞች በቃ ብዙ እንትን የሌለባቸው ማለት ነው። በቃ ታዋቂ የሆኑ፣ ታማኝ የሆኑ፣ ተቀባይነት ያላቸው፣ እንዲህ ውሸት የማይዋሹ ማለት ንግግራቸው
ሙዕተመድ ማለት ሙዕተመድ ትርጉሙ ምንድን ነው? ሙዕተመድ ማለት
አሁን በዛ አታዙር፣ ነገሮችን በዛ አታዙር።
አይደለም። ቆይ ማስረጃ አንተ ራስህ ቆይ ሙዕተመድ ማለት ምንድን ነው?
ሙዕተመድ የሆነ ራሱ አያውቀውም ማለት አላህ المستعان። እሺ طيب طيب እሺ ሙዕተመድ ከሆኑ ላምጣልህ። እሺ ኢብኑ ጀሪር አጠበሪ ትቀበላቸዋለህ? እሺ
ላከው ላከው።
ላከው ላከው አይደለም። ኢብኑ ጀሪር አጠበሪ ሙዕተመድ ናቸው አይደሉም?
እንዴ እነሱማ ሙዕተመድ ናቸው እንጂ በደንብ።
ኢብኑ ጀሪር አጠበሪ ሙዕተመድ ናቸው።
አዎ በደንብ።
ትቀበላቸዋለህ ካመጣሁልህ?
የእነሱ ንግግር እቀበላቸዋለሁ፣ ግን በእነሱ ስም ሌላ ሰው ለጥፎባቸው ከሆነ ከደረስኩበት አልቀበልም።
طيب እሺ። ስለዚህ የእሳቸው ንግግር ከሆነ ትቀበላለህ። دون የሚለውን يعني وأنت الباطن فليس دونك شيء የሚለውን ቅርብ ለባሮቹ ቅርብ የሆነ ብለው እሳቸው የፈሰሩበት ላመጣለት ነው። ሊቀበል ነው ኢንሻአላህ። ተዘጋጅተሃል? ተስማምተሃል?
ላይ ላከው። ይቀበላል። ተስማምቷል።
ተስማምተሃል? መርሐባ። طيب እሺ ሀያ ሱረቱል ሐዲድ አራተኛ አንቀጽ ክፈት። ሶስተኛ አንቀጽ ሱረቱል ሐዲድ።
ላከው።
እኔ ልጅ እልክላቸዋለሁ፣ እልከዋለሁኝ። አብሽሩ፣ አንተ ራስህ ገልጠህ ታየዋለህ ኢንሻአላህ። ሁላችሁም ገብታችሁ ተፍሲር ያላችሁ ገብታችሁ እዩ። طيب ሌላ እንዳው ብዙ እንትን የሚያስፈልገው ነገር ሁሉ ሰው የሚያየው ነገር ስለሆነ ማለት ነው። ሱረቱል ሐዲድ ሶስተኛ አንቀጽ ላይ طيب
አይዋ።
ኢብኑ ጀሪር አጠበሪ رحمه الله تعالى። طيب
አይዋ።
መርሐባ። ቆይ ልላከው አንዴ ማየት ብትችሉ ገብታችሁ በራሳችሁ ማለት ነው።
ችግር የለም። እኔም ልከዋለሁ። ችግር የለም።
ያው ልኬዋለሁኝ። طيب ምን እንደሚሉ ተሰማ። والظاهر يقول الظاهر على كل شيء دونه وهو العالي فوق كل شيء አሉ። እንዳውም እዚህ ቦታ ላይ ከሁሉ ነገር በላይ ከዓርሽ በላይ መሆኑን በግልጽ فوق كل شيء ብለው ከሁሉ ነገር በላይ ብለው አሉና فلا شيء أعلى منه ከሱ በላይ ማንም የሌለ ይሆናል። والباطن ባጢን ማለት
ተፍሲሩን እያነበበ ነው እኮ ሁሴን፣ ተፍሲሩን እያነበበ ነው
እኮ። وهو الأعلى ያለው بقدرته ነው እንጂ بذاته አይደለም። ዝም ብለህ በራስህ አትፈስር።
ኧረ ቆይ ሁሴን አዳምጥ፣ የአላህ ጌታዬ።
አትቅጥፍ፣ እንደዛ አላለም። እሺ طيب
ዝም ብሎ أعلى ስትል ከላይ አትስቀለው። ዝም ብለህ እኛ ጣዖት እኮ አይደለም የምንገዛው፣ ጌታችን እኮ ነው የምንገዛው።
ሁሴን አዳምጥ፣ አለዛ ወርዳለሁ። አዳምጥ። አሁን ማስረጃ ሲመጣልህ አትዝለል ሁሴን፣ ማስረጃ ሲመጣልህ
አትዝለል። አሁን እሺ طيب አሁን ባጢን የሚለው
ጅን
እኔ እኮ በጣም የሚገርመኝ የሆነ ቅንጭላታችሁ ላይ የሳላችሁትን ብቻ ተናገሩት እናንተ።
ጸጥ በል እስቲ፣ ዝም በል እስቲ።
ናፈስር። እሺ ቆይ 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 ይፈስር እሱ ራሱ አቡ ኑኽባ ይፈስር እሱ ራሱ።
አሁን እሳቸውን እንደ አሁን ያው
እሺ ሁሴን ፈስር። ይሄ وهو الظاهر على كل شيء
እየሰማህ ነው?
እሱ ራሱ ይፈስረው እስኪ ምን ብሎ ሊፈስረው ነው? እሺ ናፈስር፣ በቃ ናፈስር።
الرحمن على العرش استوى وهو القاهر فوق عباده ሲባል እናንተ ዝም ብላችሁ ከየትም ከላይ ነው የምትሄዱት።
ቆይ ቆይ ቆይ
የህፃን ልጅ ጨዋታ አትስራ፣ አለዛ mute ነው
ነቢያችን ሰለላሁ ዐለይሂ ወሰለም እኮ ማለት ነው የሰማይ ነው صف لنا ربك ሲሏቸው ምንድን ያላቸው?
ቆይ ከርዕሳችን እየወጣ ነው ጃዕፈር አንዴ ማለት ነው። ሌላ ቦታ
አሊፍና ሀምዛ ነኝ።
ቆይ ጃዕፈር አንዴ እዚህ ቦታ ላይ
አቡ ጃዕፈር
አምጡልኝ ያለው መረጃ አንዴ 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 ብቻ አንዴ ብቻ ሶስት ቁጥር ያለው ወንድሜ አንዴ ሶስት ቁጥር ያለው ወንድሜ አንዴ
አንዳችሁ ብቻ አውሩ ደግሞ ይፈስ።
እሺ መርሐባ። እኔ አቡ ጃዕፈር እኔ ላወራው አንዴ ከዛ ኢንሻአላህ ያለውን ነገር ሀቂቃ አምጣ ያለኝን አመጣሁለት። እዚች ጋር ያኒ دون የሚለውን ቅርብ ለባሮቹ ቅርብ ብሎ የፈሰረ ማን አለ? ያው እዚች ጋር አንብበው ራስህ። እኔም አላነበው አትፈሰረው አላልከኝ፣ ምንም አልፈሰረው፣ ራስህ አንብበውና ፈሰረው ኢንሻአላህ። ያው دون የሚለው እናንተ ታች ብላችሁ የምትፈስሩት አይደለም፣ ታች አይደለም እሳቸው የፈሰሩት ቅርብ ብለው ፈስረዋል። ቅርብ ብሎ የፈሰረ ማን አለ? የለም። አምጣ። ኢብኑ ጀሪር ኧረ ኢብኑ ጀሪር ምናምን ነገር አላልክም? ያው ብለዋል። ገልጠህ ራስህ አንብበው። ከፈለግ የላኩትን screenshot አድርጌ፣ ከፈለግ ደግሞ ራስህ ሌላ screenshot አድርገህ ወይ ደግሞ ገልጠህ አንብብ ኢንሻአላህ። መርሐባ ተፈደል። ራስህ አንብበህ ተርጉሞ ውስጥ ራስህ አንብበህ አላሉም ብለሃል። ያው ያሉበትን መጥቶልሃል። ባረከላሁ ፊክ።
ሁሴን ቀጥል።
ሁሴን ቀጥል።
እኔ እኮ በጣም በጣም የሚገርመኝ ነገር ቢኖር ገና እናንተ
እያነበብ ምንም የሚገርም ነገር አልፈልግም። ያንተ መገረም አይደለም የፈለግ
አይግረም አይግረም ሁሴን።
mute እኔ ወላሂ እዚህ የምናገረው ማለት ነው እዚህ የምናገረው ለእናንተ ብዬ ሳይሆን ለጀማዑ ስል ነው።
አይግረም አይግረም።
ጀማዑ ምናልባት እንደው የሚመራ ሰው ካለ ብዬ ነው። ወላሂ ነው የምላችሁ እንጂ እናንተ እኮ ደርቃችኋል።
አሁን
ወላሂ እናንተ ምንም ድርቅ ናችሁት እኮ።
የሚሰማ የለም። ማስረጃውን አምጣ።
ወሬ አታውራ አሁን።
ማስረጃ አትቀበልም?
ኧረ እሺ በቃ mute ያዙት፣ mute አዙት።
እንዴት ነው እንዴት ነው አላ አላ በላይ ሁልጊዜም ከአርሽ በላይ የምትሉት?
ማይፈስር ከሆነ mute አዙት በቃ خلاص።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
አለቀ። አቡ ጃዕፈር ምንድን ነው ሰዓት የምንጨርሰው? ጊዜ እኮ ውድ ነው እንዴ! አልወቅቱ ሰይፉን ነው እኮ የተባለው እንዴ!
ቆይማ
ምንም እኮ የሚጠቅም ነገር የለም።
አምጣ ብለዋል።
አለቀ። መረጃ የሚያጣ ነገር ስለሌለ አለቀ።
አምጣ ብለዋል።
ዳዕዋ ብታደርጉለት ለህዝቡ ስንት ሰው ነው የሚያዳምጠው? 164 ሰው እኮ ነው የሚያዳምጠው።
ብዙ ሰው ስላየ ሊያጨበርብር ነው። በቃ አሁን ሀቅ ፈልጎ አይደለም። ያዙ።
ኧረ በጣም ያስጠላል።
አምጣ ብለዋል። አይወርድም። ውረድለት አንዴ ቆይ፣ አንተ ውረድለት አንዴ ቆይ። አምጣ ብሏል፣ አምጥተንለታል። የለም ብለዋል፣ ውሸት ነው ብለዋል። አምጣንለት፣ ይኸው ይፈስረው፣ ራሱ ይፈስረው። ውረድለት አንዴ። ስድስቱ የገባ ውረድለት አንዴ።
ይሄም የሱ ቢጤ ነው። 9 ቁጥሩም የሱ ቢጤ ነው። አያመጡም። ስለማያመጡ እነሱን ዝም ብላቸውና መረጃውን አብራሩ። ዝም ብሎ ጊዜ መጨረስ እኮ ምንም ፋይዳ የለውም።
ውረዱለት አንዴ። 9 ቁጥር ማነው የገባ? ውረድለትና ይፈስረው። አምጣ ብለዋል፣ የለም ብለዋል። ያው አመጣንለት። እሳቸው ያው እሺ እኔ ላንብብላችሁ። طيب ይፈስረዋል እሱ ላንብብላችሁ። لا إله إلا الله الله المستعان። ወላሂ አንድ ሰው የአህባሽ አቂዳ ላይ ሲገባ እንዴት ጥምም እንደሚል፣ እንዴት አእምሮ ድፍን እንደሚልበት الله المستعان። طيب يقول والباطن የሚለው يقول አሉ ኢብኑ ጀሪር وهو الباطن جميع الأشياء فلا شيء أقرب إلى شيء منه። ያው أقرب ብለው እያሉ ነው እንዲህ أقرب ብለው እንደሚፈስረው አለ كما قال ونحن أقرب إليه من حبل الوريد ብለው እናውም በዚህ ቁርአን አንቀጽ استدلال አድርገዋል ማለት ነው። طيب ስለዚህ አሁን ልጁ ገብቶ ራሱ ይፈስረው እስቲ ይህንን أقرب ምን ተብሎ እንደሚፈሰር እስቲ እንየው። 9 ቁጥር አንተን አይደለም የፈለግነው፣ ራሱ ገብቶ እንዲፈስር ነው የፈለግነው። ውረድለት አንዴ፣ ውረድለት አንዴ። እኔ ከማስወረድል ውረድለትና ገብቶ ይፈስረው ራሱ።
9 ቁጥር አህለ ሱና ነው። አህለ ሱና ነው እሱ። አማርኛ አይችልም። አረብኛ ነው የሚችለው።
አረብኛ ነው የሚችለው እሱ።
طيب እሺ፣ 10 ቁጥር ያለህ ውረድለት ማነው?
እሺ ልውረድ። እሺ
መርሐባ ግባና ፈስረው ራስህ ውረድ አንዴ። አሰለፊ ውረድ አንዴ። የለም ብሎ ቀጥፋችኋል አላለም? ያው አመጣንለት። ኢብኑ ጀሪር أقرب ማለት እሱ በዚህ ሊያመልጥ ነበር የፈለገው ማለት ነው። الله المستعان። በዚህ ማምለጫ ነበር የፈለገው። እንደ ማምለጫ እንደማይሆነው ሲያቅ ወረደ። እሺ طيب ኻሊድ አንዴ ወረድለት ይግባ እስቲ ካለ ይግባና ይፈስረው። ዋሽታችኋል፣ ከመጣ እቀበላለሁ ነበር ይቀበል፣ ያው አምጥተንለታል።
መርሐባ። እሺ ሰላም አለይኩም። እሺ ወርዳለሁ።
ወዐለይኩም ሰላም ወረሕመቱላህ። አፎን ወንድማችን ትገባለህ።
እሺ ልወርድ። መርሐባ። እሺ አይነት እንደው 100 ዓመት ቢሰጣቸው አይመልሱም። ዝሮ እናንተ መቼም ሀቅን ለማድረስ ስለሆነ እንደው በሉ እንጂ። እሺ መርሐባ። እሺ
ምክንያቱም እዚህ ያለው በሹብሃ ጥለው ለመሄድ ስለሆነ የሚፈልጉት እንዲህ አይነት ጭራሽ ለነሱ ያመጣሉ ማለት ነው።
አቡ ኑኽባ እኮ አረበኛ አይችልም።
100 ዓመት
እንዴት ብሎ ይፈስራል ብለህ ነው አንተዬ? ያው እንደው ለመሳቅ ካልሆነ በስተቀር
ማታ እንደሰማው ቲፕ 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 ነው እንደዛ ነው የሚለው፣ ሌላ ነገር
እንቅልፋችን እንዳይመጣ መቼም ይረዳናል እንጂ
እንደ አይነት ሰዎች እንደ ወንድሞች መቼም እናንተ ጀዛኩሙላህ ወላሂ ለዚህ ብዙ ላለ ጀማ እንትን አድርጉ። እነሱ ለማጭበርበር ስለሆነ ወላሂ 100 ዓመት ከዛም በላይ ቢሰጡ ይሄን መመለስ አይችሉም። ስለዚህ ምናልባት እናንተ ጋር የሚመጥን ሰው ካለ ይከራከራችሁ መረጃ ጋር፣ ካልሆነ ለሌላው ሰው እህትና ወንድሞች ትምህርት እየሰጣችሁ ጊዜያችሁን ያው አስጠቅሙ ነው የምለው። አፎን እኔ ወርድ ያለው ከገባሽ።
ኢንሻአላህ።
አሰላሙ አለይኩም ወረህመቱላህ።
ካለህ አንድ ቁጥር ጻፍ። طيب ካለህ አንድ ቁጥር ጻፍ ኢንሻአላህ።
ሰው የሚለው ቦታ ስጡኝ እያለ ነው። ሰው የሚለው ቅድም የነበረው ቦታ ስጡት።
ማን ነው ይሄ ባንዳ የሚለው? አይ ባንዳ የሚለው ማን ነው እሱ? ይሄ ባንዳ አስገቡት መሰለኝ።
መርሐባ። እሺ እስቲ 10 ቁጥር ወረድለት አንድ ሰለፊ። እሺ መርሐባ ተፈደል። ወረድክለት መርሐባ። እሺ ግባ፣ ያው 10 ቁጥር ላይ ግባ። ወረድ አንዴ ማነው ፋጢማ አንዴ ወረጂ። ኑጀባ ተቀያየራችሁብን እኮ ላ ኢላሃ ኢላላህ። መርሐባ። እሺ ተፈደል። ያው ይሄ ዱንያ የሚለውን ፈስረው አንተ እስቲ።
እሺ ሐዲሱን ከእንደገና ልቀቀው፣ ችግር የለም ፈስረዋለሁ።
መርሐባ ፈስረው። ያው ሱረቱል ሐዲድ እስቲ ወደ ታች አውርዱ፣ ቅድም የላኩት ወደ ታች አውርዱለት። ወይም ሱረቱል ሐዲድ ሶስተኛ አንቀጽ ላይ ገባና ኢብኑ ጀሪር አጠበሪ ምን እንዳሉ ተመልከት። ዱን የሚለው እናንተ እንደምትሉት ታች ብለው አይደለም የሚፈስሩት። ሐዲስ ላይ ነብዩ ዐለይሂ ሰላቱ ወሰላም ይሄን ፈስረውታል። ኢንሻአላህ ለማንኛውም ተመልከት። ሶስተኛ አንቀጽ ሱረቱል ሐዲድ ላይ ገባና ኢብኑ ጀሪር አጠበሪ ተፍሲራቸው ገልጠህ አንብበውና ተርጉመው ኢንሻአላህ። እንግዲህ ዱን የሚለው ቅርብ ለባሮቹ ቅርብ አይደለም ወይም ቅርብ ተብሎ አይፈሰርም፣ ታች ብለው የሚፈሰረው እያላችሁ طيب እንደዚህ የሚል ነገር ኧረ ኢብኑ ጀሪር ብለዋል ስል አላሉም ውሸት ነው አለ። ያው እንዳሉማ እዚህ ላይ ተቀምጧል ብዬ
ስማኝ ስማኝ
እየቀጠፍክ ነው አለ። طيب ሌላውን አይደለም የምሰማ ፈሰረው፣ ቀጥታ ቁርአን አንቀጹን ፈሰረው ኢንሻአላህ። ኢብኑ ጀሪር አጠበሪ ምንም ብለው እንዳሉ ወደ አማርኛ ተርጉመልን ኢንሻአላህ። አውርድ እስቲ እንትኑ አውርድለት፣ ቅድም የላኩትን ያው ወርዶልሃል ከታች።
እሺ ወዛሂሩ አንተ ግልጽ የሆንክ ጌታ ብለውናል እዚሁ ላይ ሲያብራሩ ይሄንን ትስማማላችሁ። ከዛ ወልባጢ
ወደ ታች አውርዱት። እሺ መርሐባ።
እናንተ ግን አበላሽታችሁታል። በመጀመሪያ ቅርብ ነው ያላችሁት።
አትበል፣ ቆይ ዝም
ስማኝ። እሺ ቆይ ስማኝ። በመጀመሪያ ቅድም ምን ብሎ ነው?
እየሰማሁ ነው።
ልጨርስ እንጂ በመጀመሪያ ወዛሂሩ ያለውን አንተ ግልጽ የሆንክ ጌታ ነው። ቅድም እሱ አንተ ቅርብ የሆንክ ጌታ በእውቀት ብሎ
ሌላ ወሬ አታውራ።
ስህተትህን ማንም
ላ ኢላሃ ኢላላህ።
ይሄንን በመጀመሪያ ትልክልኛለህ። እሺ ችግር የለም።
ቤት ነው እንደገባው።
ትልክልኝ። ቆይ አቡ ጃዕፈር አትናገር እንጂ ቆይ እስከ እየተወያየን እስከሆነ ድረስ መጥፎ ንግግር አትናገሩ፣ አትሳደቡ።
እናንተ እኮ መጀመሪያ መጨረሻ ያለ ስማ
እኔ ልጨርስልህ።
መጥፎ ፈስር ስትባል ፈስር፣ ሰዓት አትግደል።
እፈስራለሁኝ እኮ አልኩህ፣ ልፈስርልህ እኮ ነው። በመጀመሪያ አንተ
ይኸውልህ ፈስረው በቃ ሌላ ነገር አታወራ። እንዲህ ብለሃል እንዲህ ብላችኋል ምናምን አትበል። ሌላ ነገር ተወውና ፈስረው፣ ዝም ብለህ ፈስረው።
ያልከው ስህተት ተሳስቻለሁ ወይ በላ። እንደዛ ከሆነ ወይ ተሳስቻለሁ በል ወይም ደግሞ ስህተትን አስተካክል።
አንተ ማነው
እየዋሸባቸው አንዴ ከላይ ነው አንዴ ከታች ነው እያልኩ እኮ ነው አሁን።
ፈስር ፈስር ዝም ብለህ
ከታች ነው አላንም፣ ከታች ነው የሚል ነገር የለም አላንም።
እንደዛ ከሆነ ተሳስቻለሁ በል እሺ። አንተ እንትና ሁለት ቁጥር
ምንድን ነው የምትሳሳተው? ፈስር ራስ መጀመሪያ
ፈስረው፣ እንደጀመርከው ጨርስ፣ ፈስረው ዝም ብለህ።
ካልተሳሳተ እንግዲህ ያለ ምንድን ነው እንደዛ ያለው? ወይ ተሳስቻለሁ ይበል። ስህተት አይደለም።
ሲጨንቀው እኮ ወላሂ ሲጨንቀው ሲጨንቀው
አጨነቀኝ። ይኸው ስህተት ነው ማለት እሺ፣ ወይ ስህተቴ ወይ ውሸቴን ነው በል ወይ
ፈስር ነው የተባልከው። ስህተትና ትክክል እዚህ ልታወራ አይደለም። ፈስር።
አቡ ጃፈር፣ አቡ ጃፈር፣ አቡ ኑኽባ፣ السلام عليكم ورحمة الله يا جماعة الخير።
ስህተትን ሳታምን
10 ቁጥር በአጭሩ ምን መሰለህ حبيبي بارك الله فيك፣ እኛ ታችን ላይ ያዳምጥ ተብሪር እና ተውዲህ መጨረሻ ላይ ታደርጋለህ፣ ችግር የለውም። ፈስር ማለት በአረብኛ በአማርኛ ምንድን ነው? ፈስረህ ከዛም በኋላ ያጠፉትን በኋላ ታብራራ። جزاك الله خير።
ሲጨንቀው እኮ ነው ወላሂ።
ጨርስ።
ወዴት የሚሄደው ነገር እንዳልሆነ ተረዳው ሲያየው ማለት ነው። ያለው ነገር አናት ላይ የሚቆምበት ነገር እንደሆነ አየው ማለት ነው።
ሳታይ ትመጣለች እኮ ያቺ ቅርብ የምትለው ስለምትመጣበት ነው።
ሌላ አህባሾች ሌላ ኡስታዞች ስላሉ ይፈስርና ጥፋታችሁ እዚህ ጋር ነው እንትኑ እዚህ ጋር ነው ብሎ ያብራራል። بارك الله فيكم። እንስማው፣ ይፈስር።
ፈስረው፣ መጀመሪያ ፈስረው ኢንሻአላህ።
እሺ በመጀመሪያ ቆይ ይህን ወሁወ አንተ ዛሂሩ ያለውን በመጀመሪያ እንስማማበት፣ እሺ። ከዛ እንሄዳለን። አንተ ዛሂሩ ያለውን ቅርብ ለኡመቶች ቅርብ የሆንክ ጌታ በእውቀት ብለህ የፈሰርከው። እዚህ ላይ ግን እንደዛ ነው የሚለው።
አትቅጠፍ፣ አትቅጠፍ።
አንዴ አቡ ኑኽባ አንዴ መጨረሻ
ያልፈሰርኩም ይሄንን
ተው፣ ቪዲዮ አለ፣ ቪዲዮ አለ፣ ተው ዝም በል።
10 ቁጥር ላስታርቅ
ቪዲዮ አለ፣ እንዳትዋሽ፣ እንዳትዋሽ።
الله المستعان።
لحظة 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 لحظة، بارك الله فيك، لحظة 10 ቁጥር።
አንተ ብቻ ነህ እንደ የሰማኸው? እየሰማህ አይደል እንዴ?
እሱ